ጸጋና ሰላም ይብዛላችሁ የተወደዳችሁ ቅዱሳን በያላችሁበት እንደምን አላችሁ? ሁሉ ሰላም ነው? እኔ ወንድማችሁ ሰይድ ነኝ። የዛሬ ሳምንት የጀመርነውን ትምህርት እንቀጥላለን። ርዕሳችንን ለማስታወስ እንግዲህ መንግስተ ሰማይ በኢየሱስ ምሳሌዎች የሚል ትምህርት ጀምረን ነበረ። ዛሬ በእንክርዳዱ ምሳሌ ጌታ ያስተማረውን ነገር የምናይበት ክፍል ይሆናል ማለት ነው። ጌታ የተባረከ ይሁን። እንግዲህ ኢየሱስ ክርስቶስ ትልቅ የሆነውን የመንግስቱን ጉዳይ፣ የመንግስተ ሰማይን ጉዳይ፣ የእግዚአብሔርን ጉዳይ በምሳሌ በቀላሉ እኛ በሚገባን መንገድ ወይም በዛ ወቅት የነበሩ ሰዎች በሚገባቸውና በሚረዱት መንገድ ጌታችን ኢየሱስ ክርስቶስ ማስተማሩን ያለፈ ሳምንት አይተናል። ምሳሌ ወይም parable የሚባለው ነገር ነገሮችን በቀላሉ ሰዎች understand እንዲያደርጉ ወይም እንዲረዱ የሚያደርግ ነገር ነው። ወይም በእኛ መካከል ለመግባባት በቋንቋ ውስጥ ያለ ነገሮችን ተለቅ ያሉ ጥልቀት ያላቸውን ረቂቅ የሆኑ ነገሮችን ለመረዳት የሚጠቅም ነገር ነው። ምሳሌ የቋንቋ ክፍል ነው። ጌታም እንግዲህ የእግዚአብሔር መንግስት ጥልቀቱና ስፋቱ ከሰው አእምሮ በላይ ስለሆነ ይህንን በምሳሌ አስረድቷል እና ባለፈው ሳምንት ያንን አይተናል። በተለይ የዘሪውን ምሳሌ ከተናገራቸው በኋላ የዘሪው ምሳሌ የሚለውን እንግዲህ በቀጣይ ክፍል እናያለን። እዚህ ማቴዎስ ወንጌል ምዕራፍ 13 ላይ ነው ትምህርታችንን የጀመርነው። በቀጣይ እሱን እናያለን። ዛሬ ግን የእንክርዳዱን ምሳሌ ነው የምናየው። እሱን ከነገራቸው በኋላ ወይም የዘሪውን ምሳሌ ካስታወቃቸው በኋላ ደቀ መዛሙርቱም ወደ እርሱ መጥተው ለእነርሱ በምሳሌ የምትነግራቸው ለምንድን ነው አሉት ይላል። ለምንድን ነው በምሳሌ የምትነግራቸው? ለእነዚህ ሰዎች ለምን በቀጥታ አትነግራቸውም? በምሳሌ መንገር ለምን አስፈለገ ብለው ጠየቁት ይላል። እና እርሱም መልሶ ምክንያቱም የመንግስተ ሰማይን ምስጢራት ማወቅ ለእናንተ ተሰጥቷችኋል። የመንግስተ ሰማይን ምስጢራት ማወቅ መረዳት ለእናንተ ምን ብሏል? ተሰጥቷችኋል። ለእነርሱ ግን አልተሰጣቸውም አላቸው። እንግዲህ ጌታ ኢየሱስ ክርስቶስ ይሄ የማቴዎስ ወንጌል ምዕራፍ 13ን ቀደም ያሉ ምዕራፎችን በምናጠና ጊዜ በአንድ ቤት እያስተማረ ነበረ። በአንድ ቤት እያስተማረ በጣም ብዙ ሕዝብ መጥቶ የእሱን ትምህርቶች ይከታተል እንደነበረ፣ ከዛም ወደ ውጭ ወጥቶ በባህር ዳር እንደተቀመጠ ምዕራፍ 13 ገና ሲጀምር በዚያኑ ቀን ኢየሱስ ከቤት ወጥቶ በባህሩ ዳር አጠገብ ተቀመጠ ይላል። በባህሩ ዳር አጠገብ ተቀመጠ ብሎ ይናገራል። በባህሩ ዳር ብዙ ሕዝብም ስለከበበው በባህሩ ዳር ትቷቸው ጀልባ ላይ ወጥቶ ተቀመጠ ይላል። ከቤት ወጥቶ ባህር ዳር፣ ከባህር ዳር ደግሞ ፈቀቅ ብሎ በጀልባ ላይ ሆኖ ማስተማር ጀመረ ጌታችን ኢየሱስ ክርስቶስ። እና በጣም ብዙ ሰዎች ሲከተሉ ስለነበረ በምሳሌ ያው መጽሐፍ ባለፈው እንዳጠና ነው፣ አፌን በምሳሌ ከፍታለሁ፣ ከጥንት ዘመን ጀምሮ ያለውን እናገራለሁ፣ የተሰወረውንም እገልጣለሁ ብሎ ጌታ ኢየሱስ ክርስቶስ ተብሎ እንደተጻፈ ብሎ የተናገረውን ቃል እናስታውሳለን። በተለይ ቁጥር 35 ላይ በነብዩ እንዲህ ተብሎ የተነገረው ተፈጸመ ይላል። አፌን በምሳሌ ከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ ያለው ተፈጸመ ብሎ ጌታችን ኢየሱስ እነዚህን ምሳሌዎች ተናገረ እና ወደ ሰባት ምሳሌዎች አሉት ብለናል። ማቴዎስ ወንጌል ምዕራፍ 13 ላይ የመጀመሪያው የዘሪው ምሳሌ ነው። ከሱ ውጭ ያሉት ስድስቱ የሚያወሩት ስለ መንግስተ ሰማያት ሚስጥር ነውና ለእናንተ ምን ብሏችኋል አለ? ተሰጥቷችኋል። ለእናንተ clear ነው፣ understand ለማድረግ ትረዳላችሁ። እንደውም ስለ መንፈስ ቅዱስ ምናልባት ጊዜ ካገኘን በኋላ እናወራለን፣ እናነሳለን። እና ጌታ ኢየሱስ ክርስቶስ ወደ አብ ሊሄድ በተዘጋጀ ጊዜ ደቀ መዛሙርቱ ቆዝመው አዝነው ነበርና ሌላ አጽናኝ ይመጣል፣ እርሱ ሲመጣ ወደ እውነት ሁሉ ይመራችኋል፣ እርሱ ሁልጊዜ ከእናንተ ጋር ነው፣ ዓለም አያውቀውም፣ እናንተ ግን በውስጣችሁ ስለሚኖር ታውቁታላችሁ ብሎ የተናገረው ቃል ትዝ ይለናልና ይሄኛው በምሳሌ የተነገረው ነገር በምሳሌ ለምን እንደተናገራቸው በኋላ ይህን የእንክርዳዱ ምሳሌ ስናይ እንረዳለን።
በጌታ በኢየሱስ ስም የዛሬውን ትምህርት እንጀምራለን። ምዕራፍ 13 ቁጥር 24 ጀምሮ ያለውን አነባለሁ። እንግዲህ ይሄ ትምህርት ለሌሎች ተደራሽ እንዲሆን share ማድረጋችሁን አትርሱ፣ አካፍሉ። እኛ በማስተማር እንደክማለን ወይም የእግዚአብሔርን ቃል በመናገር እናገለግላለን። እናንተ ደግሞ በማካፈል ድከሙ፣ share አድርጉ፣ ለሌሎች ተደራሽ እንዲሆን ማለት ነው። አጭር ጸሎት እናድርግና የዛሬውን ትምህርት እንጀምራለን። ጌታ ሆይ እጅግ አድርገን እናመሰግንሃለን። ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። አባታችን ሆይ አንተን እንድናመልክህ ደግሞም እንድናገለግልህ ስለረዳሃን፣ ስለመረጥከን፣ ስለጠራህን፣ ወደ ራስህ ስላቀረብከን ክብር ላንተ ይሁን። እግዚአብሔር ሆይ በዚህ ሰዓት ቃልህን የሚሰሙ ሁሉ በያሉበት የተባረኩ ይሁኑ። ጆሮቻቸው የተከፈተ ይሁን፣ ዓይኖቻቸው ይብራ። ለኔም እግዚአብሔር ሆይ ጸጋህ እንዲበዛልኝ ለነሱም ታግሰው እኔን የሚሰሙበትን ጸጋ እንድታበዛላቸው እንጸልያለን። ክፉ በስምህ የታሰረ ይሁን። የዲያብሎስ መንግስት በስምህ ስራ ሁሉ የከሸፈ ይሁን። ጌታ ሆይ ከዚህ በኋላ ያለውን ቃል በሰው ልብ እንዳይቀመጥ የሚለቃቅም ለቃቃሚ መንፈስ በኢየሱስ ስም የተመታ ይሁን። ጊዜውን ሁሉ ለታመኑ እጆች አደራ አሳልፌ እሰጣለሁ፣ በክርስቶስ ኢየሱስ ስም አሜን። የማቴዎስ ወንጌል ምዕራፍ 13 ቁጥር 24። ኢየሱስም ሌላ ምሳሌ እንዲህ ሲል ነገራቸው ይላል። መጀመሪያ የነገራቸው እንግዲህ ስለምንድን ነው ብያችኋለሁ። ስለ ዘሪው ምሳሌ ነው። ስለ አራቱ የልብ አይነቶች ተናገረ። በመንገድ ዳር ስለወደቀው ዘር፣ በድንጋይ ላይ ወይም ደግሞ በጭንጫ መሬት ላይ ስለወደቀው ዘር፣ በእሾህ መካከል ስለወደቀው ዘርና በመልካም መሬት ላይ ስለወደቀው ዘር ከተናገረ በኋላ ሌላ ምሳሌ እንዲህ ሲል ተናገራቸው ይላል። መንግስተ ሰማይ በእርሻው መካከል ወይም በእርሻው ቦታ ጥሩ ዘር የዘራን ሰው ትመስላለች። መንግስተ ሰማይ በእርሻው ቦታ ጥሩ ዘር የዘራን ሰው ትመስላለች። ነገር ግን ሰው ሁሉ ተኝቶ ሳለ ጠላቱ መጥቶ በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በቅሎ ማፍራት ሲጀምር እንክርዳዱም አብሮ ብቅ አለ። የእርሻው ባለቤት አገልጋዮችም ወደ እርሱ ቀርበው ጌታ ሆይ በእርሻህ ቦታ ጥሩ ዘር ዘርተህ አልነበረምን? እንክርዳዱ ከየት መጣ? አሉት። እርሱም የጠላት ሥራ ነው አላቸው። አገልጋዮቹም እንክርዳዱን ሄደን እንድንነቅለው ትፈልጋለህ ብለው ጠየቁት። እርሱ ግን አይሆንም፣ ምክንያቱም እንክርዳዱን እንነቅላለን ስትሉ ስንዴውንም አብራችሁ ልትነቅሉ ትችላላችሁ። ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በዚያ ጊዜ አጫጆችን እንክርዳዱን አስቀድማችሁ ንቀሉ፣ በእሳትም እንዲቃጠል በየነዶው እሰሩት፣ ስንዴውን ግን ሰብስባችሁ በጎተራዬ ክተቱ እላቸዋለሁ አላቸው ይላል እና ድንቅ ነው። ክብር ለኢየሱስ ይሁን። ይሄ የሚገርም ምሳሌ ነው። እንግዲህ እንክርዳድ በቡቃያነቱ ስንዴን ይመስላል። ገና እያደገ ያለ ይሄ ስንዴ ከቡቃያው መለየት በጣም አስቸጋሪ ነውና ብቅ ሲል አይታወቅም። ማፍራት ሲጀምር ነው የሚለው የእግዚአብሔር ቃል ሲናገርና ገና ማፍራት ሲጀምር ነው የተለየው። አለበለዚያ ግን በቡቃያነቱ ስንዴን ይመስላል። ውሎ ሲያድር ነው እንግዲህ እንክርዳድ እየተለየ እየተለየ የሚመጣውና እየታወቀ የሚመጣው። ስንዴው ይታወቃል፣ እንክርዳዱ ይታወቃልና በዚህ ምሳሌ ላይ በእርሻ የተመሰለው ዓለም እንደሆነ በኋላ ላይ ምሳሌውን ኢየሱስ ክርስቶስ ሲተረጉምላቸው እናያለን። በዚህ ዓለም የሚኖሩትን የክፉ ልጆች ደግሞ ነው እንክርዳድ እያለ ያለው። ዮሐንስ ወንጌል ምዕራፍ 8ንም ከዚህ ጋር አያይዘን እናነሳለን። መከር እንግዲህ የዓለምን መጨረሻ ነው የሚያሳየው። የዓለምን መጨረሻ ነው የሚያሳየው ምሳሌ ስለሆነ በደንብ እናየዋለን። መንግስተ ሰማይ በእርሻው ቦታ ጥሩ ዘር የዘራን ሰው ትመስላለች። እርሻው ቦታ ላይ የተመረጠውን በጣም fruitful የሚያደርገውን ምርጥ የሆነውን ዘር የዘራን ሰው ትመስላለች። መንግስተ ሰማይ ምን ትመስላለች ሲባል መልካም ዘር፣ የተመረጠ ዘር፣ በሽታ የሚቋቋም፣ በጣም ብዙ ምርት የሚሰጥ፣ ፍሬያማ የሚያደርግ፣ ባለጠጋ የሚያደርግ። መቼም ገበሬ እንደምናውቀው ከራሱ በልቶ ሲተርፈው አውጥቶ ለገበያ ይሸጣል፣ exchange ያደርጋል፣ ብዙ ነገሮችን ወደ ልጆቹ ወደ ቤተሰቡ ይዞ ይገባልና ገበሬ ሲዘራ የተመረጠውን ነው የሚዘራ፣ ምርጡን ነው የሚዘራ፣ አሪፉን ነው የሚዘራውና በእርሻው ቦታ ጥሩ ዘር የዘራ፣ ይሄ normal ዝም ብሎ መደበኛውን ዘር ሳይሆን ጥሩ ዘር የዘራን ሰው ነው የምትመስለው መንግስተ ሰማያት። ነገር ግን ሰው ሁሉ ተኝቶ ሳለ ይላል። ነገር ግን ሰው ሁሉ ተኝቶ ሳለ Attention በማይሰጠው ሰዓት ማለት ነው፣ ትኩረት በማይሰጠው ሰዓት ጠላቱ መጥቶ በስንዴው መካከል እንክርዳድ ዘርቶ ሄደ። ሌላ ዘር የዘራ ጠላት ደግሞ መጣና እንክርዳድ ዘርቶ ሄደ። ስንዴው መካከል ሌላ ዘር፣ ሌላ እንክርዳድ፣ ሌላ የማይጠቅም ዘር ዘርቶ ሄደ። በምኑ መካከል? በስንዴው መካከል እንክርዳድ ዘርቶ ሄደ። የማይጠቅም፣ አደጋ የሚፈጥር፣ ምግቡን የሚሻማ፣ ስንዴውን የሚያቀጭጭ፣ ብዙ ምርት እንዳይሰጥ የሚያደርግ ዘር ዘርቶ ሄደ። ማን ነው ይሄን ያደረገው? ሰው ሁሉ ሲተኛ ወይም ሲዘናጋ ተኝቶ ሳለ፣ መቼም ብዙ ጊዜ የሚተኛው በሌሊት ነው። ሌሊት ብዙ ጊዜ የድካም፣ የስንፍና፣ የእረፍት ምናምን ጊዜ ናቸውና ተብለው የሚታሰቡት፣ በዛ ሰዓት ጠላቱ መጥቶ በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴው በቅሎ ማፍራት ሲጀምር እንክርዳዱም አብሮ ብቅ አለ። ልክ በተዘራው ስንዴ መሃል ብቅ ማለት የጀመረ ነገር አለ። እንክርዳድ መቼ መታየት ጀመረ? ስንዴው በቅሎ ማፍራት ሲጀምር፣ ዘር መስጠት ወይም ደግሞ ፍሬያማ መሆን ሲጀምር በዛ ሰዓት ታየ ይላል። የእርሻው ባለቤት አገልጋዮችም ወደ እርሱ ቀረቡና ጌታ ሆይ በእርሻ ቦታ ጥሩ ዘር ዘርተሃል፣ ምርጥ ዘር ነው የተመረጠውን ነው የዘራኸው፣ ምርጥ ዘር ነው የዘራኸው፣ ጠቃሚ በጣም ምርታማ የምትሆንበት ፍሬያማ የምትሆንበትን ነው የዘራኸው አሉት። መቼ? እንክርዳዱን ካዩ በኋላ ጠላቱ መጥቶ ይላል ዘራበት። ጌታ ሆይ በእርሻ ቦታ ጥሩ ዘር ዘርተህ አልነበረምን? እንክርዳዱ ከየት መጣ? አንተ የዘራኸው ምርጥ ዘር ነው። እንክርዳድ እንግዲህ ከየት መጣ? ያልተዘራ ነገር ስለማይበቅል የዘራኸው መልካም ዘር ነው። እንክርዳድ እንግዲህ ከየት መጣ ብለው ጥያቄ ጠየቁት አገልጋዮቹ። እርሱ ግን አይሆንም አላቸው። የሚገርመው አገልጋዮቹ መጠየቃቸው ሲዘራ ስለነበሩ ስለሚያውቁ የዘሩን ሁኔታ ስለሚረዱ ነው። እነማን እንደሆኑ በኋላ እናያቸዋል። እና በጣም የሚገርመው ይሄ ዘሩን የዘራው ሰው ምን አላቸው ይላል፣ የጠላት ስራ ነው። አገልጋዮቹም እንክርዳዱን ሄደን እንንቀለው እንድንነቅለው ትፈልጋለህ አሉት ይላል። ማለት ጠላት ነው የዘራው፣ ጠላት ከዘራው ደግሞ መነቀል አለበት። ጠላት የዘራው ዘር መነቀል አለበት ብለው ሲሉ no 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 no፣ ጠላት ስለዘራው ብቻ አይነቀልም። አሁን ስትነቅሉ እንክርዳዱን እንነቅላለን ብላችሁ ስንዴውንም አብራችሁ ትነቅላላችሁ፣ ምንፈልገውንም አብራችሁ ታጠፋላችሁ። የማያስፈልገውንም ለማጥፋት ስትሉ የሚያስፈልገውንም አብራችሁ ታጠፋላችሁ እና እስከ መከር ጊዜ አይሆንም፣ እስከ መከር ጊዜ አይሆንም፣ እስከሚታጨድበት ጊዜ አይሆንም። በዚያ ጊዜ አጫጆቹን እንክርዳዱን አስቀድማችሁ ንቀሉ። አሁን እንግዲህ አጫጆች ሲመጡ በዛ ሰዓት ላይ መጀመሪያ ስንዴውን አይደለም የሚነቅሉት፣ መጀመሪያ መጥተው የሚነቅሉት እንክርዳዱን ነው። አስቀድማችሁ እንክርዳዱን ንቀሉ፣ በእሳትም እንዲቃጠል በየነዶው እሰሩት፣ አመቻቹት። በምን እንዲቃጠል? በእሳት እንዲቃጠል በየነዶው እሰሩት፣ ስንዴውን ግን ሰብስባችሁ በጎተራዬ ክተቱ አላቸው ይላል። ስንዴው በጣም ተፈላጊው ነገር በጎተራ ነው የሚገባው። ያ ግን አረሙ የማይጠቅመው እንክርዳዱ ስንዴ መስሎ ያደገው፣ እህሉን ያቀጨጨው፣ እህሉን ያዳከመው፣ የእህሉን ምግብ ወይም nutrients እና minerals ከምድር ውስጥ ያሉትን የተሻማው እሱን ግን በየነዶው አስራችሁ ወደ እሳት ይጣላል አስቀምጡት አላቸው ይላል። በየነዶው ሰሩት፣ ስንዴውን ግን ሰብስባችሁ በጎተራዬ ክተቱ እላችኋለሁ የሚለውን ምሳሌ ነገራቸው ይላል። እና ሌላ ሁለት ምሳሌዎችን ስለ መንግስተ ሰማይ ጌታ ኢየሱስ ክርስቶስ በዚህ መካከል ከተናገረ በኋላ ቁጥር 36 ላይ ከዚያም ህዝቡን ትቶ ወደ ቤት ገባ ይላል። ደቀ መዛሙርቱም ወደ እርሱ ቀርበው በእርሻ ውስጥ ስላለው እንክርዳድ የተናገርከውን ምሳሌ ትርጉም ንገረን። በእርሻው መካከል ስለተዘራው ዘር አብሮ ስለበቀለው እንክርዳድ ምሳሌ ነግረህን ነበር ቅድም። ስለዚህ አሁን ንገረን። ምክንያቱም ህዝቡ ነበረ፣ በጣም ብዙ ህዝብ ቅድም ነግሬያቸዋለሁ። በጣም ብዙ ህዝብ አብሮት ነበረ። ቤቱ ስለሞላ ነው ጌታ ኢየሱስ ክርስቶስ ወደ ውጭ ወጣ፣ ወደ ባህሩ ዳር የሄደው። በባህሩ ዳር ሆኖ ደግሞ ሲያያቸው አሁንም በጣም አመቺ አልነበረም። ስለዚህ እሱ ታንኳ ላይ ሆኖ ማስተማር ነበረበትና ሰዎቹ ሲሄዱ ወይም ደግሞ እሱ ህዝቡን ትቶ ወደ ቤት ሲመለስ ሲገባ ደቀ መዛሙርቱ ቀርበው በእርሻ ውስጥ ስላለው እንክርዳድ የተናገርከው ምሳሌ ትርጉም ንገረን፣ አብራራልን፣ ማወቅ እንፈልጋለን አሉት። እርሱም እንዲህ ሲል መለሰ፣ ጥሩውን ዘር የዘራው የሰው ልጅ ነው። ሰው የሆነው እግዚአብሔር ነው።
ከሰው የተወለደው ስጋ የለበሰው እግዚአብሔር ጥሩውን ዘር ዘራ። ስለ ዘሩ እንመለሳለን ብያለሁ፣ ሌላ ጊዜ እናየዋለን። እነዚህን ምሳሌዎች ካየን በኋላ ስለ ዘሩ ምሳሌዎች፣ ስለነዛ ስለተነገሩት የመሬት አይነቶች፣ ስለ ልብ አይነቶች ጌታ ያስተማረው ምሳሌ እናያለን። የሰው ልጅ ነው ዘሩን የዘራው። ጌታ ኢየሱስ ክርስቶስ ነው የእግዚአብሔርን ቃል የዘራው። እሱ ነው የሚናገረው። ዘሪው የሰው ልጅ ነው። ምክንያቱም በዚህ ሰዓት ጌታ ኢየሱስ ክርስቶስ በዚህ ይህንን ቃል በሚናገር ሰዓት እነሱ ጋር ነበረ። በምድር ላይ ስጋ ለብሶ መጥቶ ነበረ። ከድንግል ማርያም የተወለደው 30 ዓመት ሲሞላው አገልግሎት የጀመረው የእግዚአብሔርን መንግስት እየሰበከ የመጣው ጌታ እኔ ነኝ አለ። ጥሩውን ዘር የዘራው የሰው ልጅ ነው፣ እርሻውም ይህ ዓለም ነው ይላል። እርሻው ዘሩ የተዘራው በእግዚአብሔር ነው፣ እርሻው ደግሞ ይሄ ዓለም ነው። ጥሩ ዘር የእግዚአብሔርን መንግስት ልጆች ያመለክታል። በጣም የሚገርመው እሱ የመረጠው ዘር የተዘራው ዘር የእግዚአብሔርን ልጆች ነው የሚያመለክተው። የእግዚአብሔርን ልጆች ያመለክታል። የእግዚአብሔርን መንግስት ልጆች ያመለክታል። እንክርዳዱም የክፉ ልጆች ናቸው። ዘርቶ የሄደውም ጠላት ዲያብሎስ ነው። የክፉ ክፉ አንዱ ትርጉም ዲያብሎስ ማለት ነው። ከዚህ በፊት በሌላ ትምህርት ላይ አንስቼዋለሁ። አንዱ ትርጉም ክፉ የሚለው ዲያብሎስ በሚለው ተተርጉሟል። እና ዘርቶ የሄደው ማን ነው አለ? ዲያብሎስ ነው። በስንዴው መካከል እንክርዳድ የዘራው ልጆቹን ያስቀመጠው፣ በእግዚአብሔር ልጆች መካከል ልጆቹን የዘራው፣ በስንዴው በሚያፈራው እግዚአብሔር በመረጠው በዘራው ቃል ውስጥ በበቀሉት ስንዴዎች መካከል የራሱን ዘር ያስቀመጠው ማን ነው ይላል? ዲያብሎስ ነው። መከሩ የዓለም መጨረሻ ሲሆን ይላል። የመከሩ ጊዜ ማለት የማጨድ ጊዜ፣ የሚለይበት ጊዜ፣ አብሮ እንደዚህ ተቃቅፎ የቀጠለ ተመሳስሎ የቀጠለ አንድ አይነት ሆኖ ቅድም እንዳልነው በቡቃያነቱ ጊዜ ከስንዴው ጋር እንደተመሳሰለ የሚቀጥልበት ጊዜ ያበቃና የሚለይበት የሚበጠርበት ወደ እሳት ገለባው ወይም እንክርዳዱ የሚጨመርበት መልካም የሆነው ስንዴ ደግሞ ወደ ጎተራ የሚጨመርበት ጊዜ ይመጣል። የሚለይበት ጊዜ፣ ሁልጊዜ ክፉና መልካም አብረው አይቀጥሉም አለና የመከሩ ጊዜ የመጨረሻው ጊዜ ነው፣ ወይም ደግሞ የዓለም መጨረሻ ጊዜ ነው። አጫጆቹ መላእክት ናቸው። እነዚህ እንግዲህ ቅድም ሄደን እንክርዳዱን ሄደን እንንቀለው እንድንነቅለው ትፈልጋለህ ብለውታል። ስለዚህ ጊዜው አይደለም አለ፣ ለመንቀል ጊዜው አይደለም። ስለዚህ ጊዜ ሰጠ። እስከ መቼ? እስከ ዓለም መጨረሻ ጊዜ ሰጠ። እንክርዳዱ ተነቅሎ በእሳት እንደሚቃጠል ሁሉ በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል። ኢየሱስ ክርስቶስ መላእክቱን ይልካል። ኢየሱስ ክርስቶስ ከመላእክት በላይ ነው። የዕብራውያን መጽሐፍ ስታጠኑ ኢየሱስ ክርስቶስ ከመላእክት እንደሚልቅ አገልጋዮቹን መናፍስት የእሳት ነበልባል ያደርጋል ተብሏል እና እሱ ግን አምላክ ነው። አምላክ ነህ ተብሎ ተጽፏል እና ኢየሱስ ክርስቶስ መላእክቱን ይልካል። የሰው ልጅ መላእክቱን ይልካል። መላእክት ለኢየሱስ ክርስቶስ ይታዘዛሉ። እርሱም ይላል እነርሱም ለኃጢአት ምክንያት የሆኑትንና ክፉ የሚያደርጉትን ሁሉ ለቅመው ከመንግስቱ ያወጣሉ ይላል። ለኃጢአት ምክንያት የሆኑትን እንደገናም ክፉ የሚያደርጉትን ምክንያት የሆኑትንም ክፉ የሚያደርጉትንም ለቅመው ከመንግስቱ ያወጣሉ። ምኖቹ? መላእክቱ። በመቼ? በመጨረሻው ዓለም ወይም ደግሞ ዓለም ሲያበቃላት at the end of the day ይለያል፣ ይለቀምና ይወጣል። ልቅሶና ጥርስ ማፋጨት ወዳለበት ወደ እቶን እሳት ይጥሏቸዋል። ይሄ ጌታ ኢየሱስ ክርስቶስ የተናገረው ነው። እና አንዳንድ ሰው እንደዚህ ይላል፣ የእግዚአብሔርን ፍቅር ለመናገር ሲባል እግዚአብሔር ፈጥሮ ማንንም ወደ ሲኦል አይጨምርም፣ ማንንም ወደ እሳት አይጨምርም ብለው የሚያስተምሩ ሰዎች አሉ። እውነት ነው። እግዚአብሔር የሟቹን ሞት አይፈልግም። ለዛ ነው አሁን እየተናገረ ያለው፣ አሁን እያስተማረ ያለው እግዚአብሔር ወደዚህ ፍቅሩ ልጅ መንግስት እንድትፈልሱ የሚናገረው ለዛ ነው። በጌታ የማታምኑ ሰዎች እዚህ እኔን አሁን የምትሰሙም ካላችሁ በተደጋጋሚ እንደምንላችሁ እንደምንነግራችሁ የእቶን እሳት የሚባል አለ። በዚህ ምሳሌ ውስጥ ጌታ የተናገረውና ልቅሶና ጥርስ ማፋጨት ሳይመጣ የእቶን እሳት ውስጥ መወርወር ሳይመጣ ቀን ሳለ ዛሬ ጆሮአችሁ ሲሰማ አሁን የእግዚአብሔርን ቃል በምትሰሙ ጊዜ ልባችሁን እንድትለውጡ፣ መንገዳችሁን እንድትለውጡ፣ ከእግዚአብሔር ጋር እርቅ እንድታረጉ፣ ሰላምን ምሕረትን ከሚወድ አምላክ ጋር በክርስቶስ ኢየሱስ በኩል እርቅ እንድታረጉ የምንለምናችሁ ለዛ ነው።
በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። በክርስቶስ ኢየሱስ አምነው የዳኑ ጻድቃን ይባላል። መጽሐፍ ቅዱስ ጸድቃችኋል፣ ድናችኋል፣ እግዚአብሔር አክብሯችኋል፣ በራሱ ቀኝ አስቀምጧችኋል። ምን የማይላል ዓለም ከመፈጠሩ በፊት እግዚአብሔር ነውር አልባ አድርጎን ቅዱሳን አድርጎን መርጦን ቀድሶን በክርስቶስ ኢየሱስ በሱ ዘንድ በክርስቶስ ኢየሱስ ዘንድ በቀኙ ሰውሮን እንዳስቀመጠን መጽሐፍ ይናገራል። ስለዚህ ምንድን ነው የሚለው? በዚያን ጊዜ ጻድቃን ከአባታቸው መንግስት እንደ ፀሐይ ያበራሉ። ሰሚ ጆሮ ያለው ይስማ ይላል። ዛሬም ሰሚ ጆሮ ወይም የሚሰማ ጆሮ፣ understand የሚያደርግ ልብ ሰው ይስማ። ጌታ የተባረከ ይሁን። የዛሬው ምሳሌ ይሄንን ይናገራል። እስቲ የዮሐንስ ወንጌል ምዕራፍ 8ን እናያለን። ዮሐንስ ወንጌል ምዕራፍ 8 ላይ የኢየሱስ ምስክርነት እውነት ስለመሆኑ እሱን የሚከራከሩት ወገኖች ነበሩና ኢየሱስ ምን አላቸው ይላል ቁጥር 12 ላይ። ኢየሱስ እንደገና ለሰዎቹ እኔ የዓለም ብርሃን ነኝ፣ የሚከተለኝም የዓለም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው። ፈሪሳውያን የሚባሉ የማህበረሰብ ክፍሎች በዛ ጊዜ ሕጉን እናውቃለን፣ የሙሴን ሕግ እናስጠብቃለን፣ እናከብራለን፣ እናስከብራለን የሚሉ ወገኖች ናቸውና መጽሐፍትን እናውቃለን የሚሉ፣ ኢየሱስ ክርስቶስ ሲያስተምር ተአምራት ሲያደርግ challenge ያደርጉት የነበሩ፣ ስለ ሰንበት የሚሟገቱ፣ ስለ ልዩ ልዩ ትምህርቶች ጌታ ኢየሱስ ክርስቶስን challenge የሚያደርጉ የማህበረሰብ ክፍሎች ናቸው። የሕግ መምህራን ናቸው። ሕግን ያውቁታል። እና ፈሪሳውያንም አንተ ስለ ራስህ ስለምትመሰክር ምስክርነትህ ተቀባይነት የለውም አሉት ይላል። ኢየሱስም መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክር ከየት እንደመጣሁና ወዴት እንደምሄድ ስለማውቅ ምስክርነቴ እውነት ነው። ምንጭ አለኝ። የኔ ምንጭ እውነት ነው። ከየት እንደመጣሁ አውቃለሁ፣ ወዴት እንደምሄድም አውቃለሁ። ምስክርነቴ እውነት ነው። እናንተ ግን ከየት እንደመጣሁ ወይም ወዴት እንደምሄድ የምታውቁት ነገር የለም። እናንተ እንደ ሰው አስተሳሰብ ትፈርዳላችሁ። እንደ ሰው አስተሳሰብ በሰውኛ ትፈርዳላችሁ። ከወዴት እንደመጣ ወዴት እንደሚሄድ አታውቁም። የምትፈርዱት እንደ ሰው ነው። እኔ በማንም አልፈርድም። ብፈርድም ከላከኝ ከአብ ጋር እንጂ ብቻዬን ስላልሆንኩ ፍርዴ ትክክል ነው። ብቻዬን አልፈርድም። ከላከኝ ከማን ጋር ነኝ አለ? ከአብ ጋር ነኝ። አብረን ነው የምንፈርደው። ፍርዳችን ትክክል ነው። የሁለት ሰዎች ምስክርነት ተቀባይነት እንዳለው በሕጋችሁ ተጽፏል። ስለ ራሴ የምመሰክር አንዱ እኔ ነኝ፣ ሌላውም ምስክሬ የላከኝ አብ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ አብን እንዴት አጉልቶ ለመናገር እንደፈለገ ስለ እሱ ነው ሲመሰክር የምናየው። ከዚያም አባቴ የት ነው አሉት ይላል። ኢየሱስም አባቴንም እኔንም አታውቁም፣ እኔም ብታውቁኝ ኖሮ አባቴንም ባወቃችሁ ነበር። እኔን ያየ ማንን አይቷል? አብን አይቷል። እኔም ብታውቁ ማንን አውቃችኋል? አብን አውቃችኋል። የማይታየውን አምላክ ነጸብራቅ የሆንኩትን እኔን፣ የሱ ሙሉ ምስል የሆንኩትን እኔን ባወቃችሁ ነበር። ክብር ለኢየሱስ ይሁን። ምን ይላል? ኢየሱስ ይህንን የተናገረው በቤተ መቅደሱ ግቢ ከግምጃ ቤት አጠገብ ሲያስተምር ነበር። ይሁን እንጂ ጊዜው ገና ስላልደረሰ ማንም አልያዘውም። ጊዜው ገና ስላልደረሰ ማለት አሳልፈው ገና ይሰጡታል፣ ይገሉታል፣ ይሰቅሉታል። እሱን ነው የሚናገረው። ቁጥር 21 ላይ ኢየሱስም እንደገና እኔ እሄዳለሁ፣ እናንተም ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ። ፈሪሳውያን ሕግ እናውቃለን የምትሉ፣ የእግዚአብሔር ቤተ ሕግ አስከባሪ ነን የምትሉ፣ በዛ ጊዜ ኢየሱስ ክርስቶስን ያልተቀበሉትን ወገኖች በሕጋቸው የተጻፈውን ሁሉ እየተናገራቸው ነው። እነሱ ግን ሊያውቁት አልቻሉም። እኔ እሄዳለሁ አለ፣ መሄድ አይቀርም፣ እናንተም ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ። በጣም በሚያሳዝነው ሁኔታ ሰው ንስሐ ሳይገባ ከእግዚአብሔር ጋር ሳይታረቅ እንደሚሞት የሚናገር ክፍል ነው እና በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት ግን ልትመጡ አትችሉም። እኔ ወደምሄድበት ልትመጡ አትችሉም። ያሳዝናል። አይሁድም እኔ ወደምሄድበት ልትመጡ አትችሉም ያለው ራሱን ሊገድል ይሆንን አሉ። ይኸው እንግዲህ understanding በጣም ዜሮ እንደሆኑ የእግዚአብሔርን ቃል ያነባሉ፣ በጥሬው ያነባሉ። እንዲህ ነው ብለው በራሳቸው ሲተረጉሙ እንዲህ ሊል የፈለገው እንዲህ ሊሆን ራሱን ሊያጠፋ ነው እንዴ ምናምን አሉ። እርሱ እሄዳለሁ እኔ ወደምሄድበት እናንተ ልትመጡ አትችሉም ስላላቸው ቁጥር 23 እርሱ ግን እንዲህ አላቸው፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ጌታ ኢየሱስ ክርስቶስ ከላይ ነው። ከላይ የሚመጣ ከሁሉ ይበልጣል። ከመላእክት ይበልጣል፣ ከሰው ልጆች ይበልጣል፣ ከማንም ይበልጣል። ከላይ የመጣው ራሱን ባዶ አደረገ እንደተባለው እግዚአብሔር ራሱን ባዶ አድርጎ ሰው ሆነ። እሱ ከላይ ነው የመጣው፣ ከሰማይ ነው የመጣው። አንዳንድ ሰዎች የኢየሱስን ታሪክ ከማርያም የጀመረ ወይም ደግሞ ከዮሴፍ እጮኛ ከነበረችው ከማርያም ከድንግል ማርያም እንደጀመረ አድርገው የሚያስተምሩ ሰዎች በዚህ ዘመን አሉና ኢየሱስ ክርስቶስ እኔ ከላይ ነኝ አለ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። በኃጢአታችሁ እንደምትሞቱ ነግሬያችኋለሁ። እርሱ እኔ እርሱ ነኝ ስላችሁ እኔ እርሱ እንደሆንኩ ካላመናችሁ፣ እኔ እርሱ ነኝ የሚለው እኔ እኔ ነኝ ያለው እግዚአብሔር ትዝ ይላችኋል። በዘጸአት ምዕራፍ 3 ላይ እግዚአብሔር አምላክ ለሙሴ ወደ ዕብራውያን ትሄዳለህ አለው። ወደ ቤተሰብህ ትሄዳለህ፣ ወደ ግብጽ ትሄዳለህ አለው አይደለ? ሲልከው ማለት ነው። በዛ በእሳት ቁጥቋጦ መካከል ከተገለጠለት በኋላ ትሄዳለህ፣ ህዝቡን ከባርነት ታወጣለህ ሲለው ሙሴ የላከህ ማን ነው ቢሉኝ ማን ነው ልበላቸው ሲል የላከህ ያለና የነበረ አልፋና ኦሜጋ የመጀመሪያና የመጨረሻ እኔ ነኝ በልና መታወቂያ ይሄ ነው አለ እግዚአብሔር። ክብር ለኢየሱስ ይሁን። ያለና የነበረ ነው ስሜ። ይሄንን ኢየሱስ ክርስቶስ ሲናገር አምላክ ባይሆን ይሄንን አይናገርም መቼም ታውቃላችሁ። እኔ እርሱ ነኝ ስላችሁ እኔ እርሱ እንደሆንኩ ካላመናችሁ፣ እኔ እርሱ ነኝ የሚለው ቃል በቃል የሚናገረው ያንን ክፍል በማጣቀስ ነው። ዘጸአት ምዕራፍ 3 ላይ እኔ እሱ ነኝ፣ እኔ ሙሴን የላኩ ሕጉን የሰጣችሁ ለፈሪሳውያን። አሁን ፈሪሳውያን ከትውልድ ቅብብሎሽ በኋላ ኢየሱስ ባለበት ዘመን ላይ ሕጉን አለን የምትሉ እናንተ ከመቀበላችሁ በፊት እኔ እርሱ ነኝ ብዬ ሙሴን ሰድጃለሁ ነው መልእክቱ። እኔ እርሱ እንደሆንኩ ካላመናችሁ በኃጢአታችሁ ትሞታላችሁ። እኔ የመጣሁ እግዚአብሔር መሆኔን ካላመናችሁ ከነ ኃጢአታችሁ፣ ኃጢአት ከእግዚአብሔር ርቆ መኖር፣ ከእግዚአብሔር ተጣልቶ መኖር፣ ከእግዚአብሔር ዓለም የራቀ ህይወት ማለት ነው። ቅድም እያጠናን ያለነው የማቴዎስ ወንጌል ምዕራፍ 13 ላይ እንደተነገረው እንክርዳዱና ስንዴው ሲለይ የተለየው እንክርዳድ ወደሚገባበት እቶን እሳት ይናገራል። እግዚአብሔር ፍቅር ነው፣ እውነት ነው። እግዚአብሔር ግን ጻድቅ ነው። ከልጁ በስተቀር እግዚአብሔር ራሱን በልጁ በኩል ነው ያቀረበ። እንደ ልጁ የሚወደው የለም። እኛም በልጁ ነው የወደደን። ዓለምን በልጁ ነው የወደደው እግዚአብሔር። ለልጁ ምላሽ ያልሰጡትን እግዚአብሔር ፍቅርም ቢሆን እግዚአብሔር ደግሞ ፈራጅ ሌላ ባህሪም ስላለው ያንን ያደርጋል። በኃጢአታችሁ ትሞታላችሁ። ሞት ማለት ከእግዚአብሔር መለየት ነው። አሁን ተለይታችሁ ያላችሁ ሰዎች በደንብ attention ሰጥታችሁ ስሙ። ከእግዚአብሔር ሕይወት ርቃችሁ ያላችሁ ሰዎች በደንብ ትኩረት ስሙ። ጆሮ ያለው ይስማ ተብሎ እንደተጻፈ። እነርሱም ለመሆኑ አንተ ማን ነህ አሉት ኢየሱስን። አንተ ማን ነህ? ኢየሱስም እንዲህ ሲል መለሰላቸው። ፈሪሳውያን ናቸው፣ ትዝ ይበላችሁ። እዚህ ጋር እንግዲህ አንተ ማን ነህ የሚሉት ትዝ ይላችኋል። ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን ጌታ ኢየሱስ ክርስቶስ ሰዎች ስለ ሰው ልጅ ምን ይላሉ ብሎ ጠይቋቸው ያውቃል። አንዳንዶቹ ኤልያስ ነህ፣ አንዳንዶቹ ከነቢያት አንዱ ነህ፣ አንዳንዶቹ እንዲህ ነህ ይሉሃል ብሏል። እዚህ ጋር ግን ፈሪሳውያን ኢየሱስን ለመሆኑ አንተ ማን ነህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እስካሁን የነገርኳችሁ እኔ እርሱ ነኝ፣ እኔ እርሱ ነኝ፣ እኔ እግዚአብሔር ነኝ፣ እኔ እኔ ነኝ ያለ እግዚአብሔር፣ እኔ አምላክ ነኝ ያልኩት እኔ። ቅድም እንዳልኳችሁ ይሄ የሚጣቀሰው ክፍል ዘጸአት ምዕራፍ 3 ላይ ካለው ቃል ጋር ነው። ክብር ለኢየሱስ ይሁን። እኔ ያለና የሚኖር ራእይ መጽሐፍ ላይ ጌታ ኢየሱስ ክርስቶስ አልፋና ኦሜጋ ፊተኛውና መጨረሻ እኔ ነኝ። እስቲ ራእይ መጽሐፍ ምዕራፍ 1ን እናያለን። እስኪ ምዕራፍ ክብር ለእግዚአብሔር ይሁን። ምንድን ነው የሚለው ራእይ ምዕራፍ 1? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ለእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዮሐንስ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት በደንብ ስሙኝ፣ ካለውና ከነበረው ከሚመጣውም፣ ካለው ከነበረው አሁን ካለው ደግሞ ከነበረው ደግሞም ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር፣ ከሙታን የመጀመሪያ ማለት በመነሳት። በነገራችን ላይ ከሙታን የተነሱ በኢየሱስ ክርስቶስ ስም የተነሱ ሰዎች ተመልሰው ሞተዋል። ኢየሱስ ብቻ በሕያውነት ቀጥሏል። ከሙታን በኩር ከሆነው የምድርም ነገስታት ገዢ ከሆነ፣ የምድር ነገስታት ገዢ እሱ የነገስታት ንጉስ የጌቶች ጌታ ከጌታ ምንድነው የሚለው? የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን፣ መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ። ምንድን ነው ያደረገ? መንግስት ለአምላኩ ካህናት፣ ለአምላኩና ለአባቱ ካህናት እንድንሆን ላደረገ። ኢየሱስ ክርስቶስ ለአምላኩ ሲባል ሰውነቱን ለመናገር ነው። ኢየሱስ ክርስቶስ የሰው ልጅ ሲል ስለ ሰውነቱ፣ ፍጹም ሰው ስለመሆኑ፣ ሰው የሆነውን ከኃጢአት በቀር በሁሉ መፈተኑን፣ ሰው የሚያልፍበትን መንገድ understand ማድረጉን፣ በዛ ውስጥ ማለፉን፣ ከኃጢአት በቀር በሁሉ የተፈተነ መሆኑን ለማመልከት ነው። ሃሌሉያ። ለአምላኩና ለአባቱም፣ አባት ሲል ደግሞ አምላክ ማለት ነው። ይሄ ይገባቸዋል እነሱ። ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። ክብር ለኢየሱስ ይሁን እና ኢየሱስ ክርስቶስ አምላክ ነው። እርሱ እኔ ነኝ፣ እኔ አምላክ ነኝ። በእናንተ ላይ ብዙ የምናገረው ብዙ የምፈርደው ነገር አለኝ። ፍርድ ካስፈለገ ብዙ የምናገራችሁ አለ። ፈሪሳውያን በደንብ ስሙ። ዳሩ ግን የላከኝ ታማኝ ነው፣ አብ ታማኝ ነው። ከእርሱም የሰማሁትን ለዓለም እናገራለሁ። አያችሁ ፍቃዱን እንዴት ለአብ እንዳስገዛ፣ ኢየሱስ ክርስቶስ ለአብ ታዞ እንዴት እንደመጣ፣ ለሰው ልጆች ሲል ፍቃዱን ትቶ ክብሩን ትቶ ፍቃዱን ለአባቱ ሰጠ። ለሰው ልጆች ዋጋ ለመክፈል መጣ። ስለዚህ አለ የሰማሁትን ለዓለም እናገራለሁ። በጣም ብዙ ሰዎች በዚህ በዮሐንስ ወንጌል ምዕራፍ 8 ላይ እንትን ክርክር ያነሳሉ። ያው መጽሐፉን ካለመረዳት የተነሳ ማለት ነው። ወይም ደግሞ በሚፈልጉት መንገድ ለመተርጎም ካላቸው ትኩረት የተነሳ እነርሱም ስለ አብ እየነገራቸው እንደሆነ አላስተዋሉም። ፈሪሳውያን ስለ አብ እኮ እናውቃለን የሚሉ ናቸው። እግዚአብሔር አባታችን በኋላ ላይ እናየዋለን። ስለ አብርሃም ልጆች፣ ስለ ዲያብሎስ ልጆች ለመናገር ነው እዚህ ጋር የመጣሁት። እየነገራቸው እንደሆነ አላስተዋሉም ይላል። ስለ አብ እንደሚነግራቸው እናውቃለን የሚሉት ማለት። ስለዚህ ኢየሱስ እንዲህ አለ፣ የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ ያ ያልኩት እርሱ እኔ እንደሆንኩ እና አብ ያስተማረኝን እንደምናገር በራሴም ፍቃድ ምንም እንደማላደርግ ታውቃላችሁ። ፍቃዴን ለማን ሰጥቻለሁ? ለአብ ሰጥቻለሁ። ችሎታና ፍቃድ ይለያያል። ኢየሱስ ክርስቶስ ፍቃዴን ለአብ ሰጥቻለሁ ማለት እየቻልኩ እንዳልቻልኩ ሆንኩ ማለት፣ ማድረግ እየቻልኩ መፍረድ እየቻልኩ አሁን አልፈርድም። የመጣሁት ሰዎችን ለመጥራት ነው። ወደ እግዚአብሔር መንግስት ሰዎች እንዲገቡ ነው። በዛ ጊዜ የዛሬ 2024 ዓመተ ምህረት ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ለሰው ልጆች የመጣው ሰውን ሁሉ ከኃጢአት ለማዳን ጥሪ ለማድረግ፣ የእግዚአብሔርን መንግስት ለመስበክ፣ ሰዎች ንስሐ ቢገቡ ልባቸውን ቢለውጡ ከእግዚአብሔር ጋር እርቅ ቢያደርጉ ፍቅሩን እግዚአብሔር ያለውን ለመግለጥ ላመኑበት የዘላለምን ሕይወት ለመስጠት ነው የመጣው። እግረ መንገድ ተአምራት እያደረገ እግረ መንገድ እኔ ካደረግኩት በላይ እናንተ ታደርጋላችሁ እያለ በጣም ሰፊ ነገር እያደረገ መጣ። ክብር ለኢየሱስ ይሁን። ምን አለ? እርሱም ስለ አብ እየነገራቸው እንደነበረ አላስተዋሉም። እነማ ሕጉን እናውቃለን አብን እናውቃለን የሚሉ ፈሪሳውያን። ስለዚህ ኢየሱስ እንዲህ አለ፣ የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ ያ ያልኩት እርሱ እኔ እንደሆንኩና አብ ያስተማረኝን እንደምናገር የራሴንም ፍቃድ ምንም እንደማላደርግ ታውቃላችሁ አለ ይላል። የላከኝ እርሱ ከእኔ ጋር ነው፣ ምንጊዜም የሚያስደስተውን ስለማደርግ ብቻዬን አልተወኝም። ይህንን እንደተናገረ ብዙዎች በእርሱ አመኑ ይላል። በጣም ብዙ ሰዎች ንስሐ ገቡ። ጌታ ኢየሱስ ክርስቶስ የላከኝ አብ ነው፣ ከኔ ጋር አለ፣ ሁልጊዜ እሱን ደስ የሚያሰኘውን ነገር ስለማደርግ ብቻዬን አልተወኝም። ስለዚህ ይህንን ሲናገር ብዙ ሰዎች በእርሱ አመኑ ይላል። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው ይላል። ቁጥር 31 ላይ በእርሱ ያመኑትን አይሁድ አማኞቹን እንዲህ አላቸው፣ በትምህርቴ ብትጸኑ ብትቆሙ ማለት ነው። መጽናት፣ መቆም፣ በዛው ነገር መርጋት፣ ጊዜ መውሰድ፣ ሌላ ሌላ አለማለት፣ አለመቀላወጥ፣ በእግዚአብሔር ቃል ላይ መጽናት፣ በትምህርቱ መቆም። አንዳንድ ሰው እንዲህ ከሆንኩ እሄዳለሁ፣ እንደዚህ ሲሆን እሄዳለሁ ብለው ያስፈራራሉ ወይም ይናገራሉ። ዛሬም እየሰማን ነበር የዋልነውና ብትጸኑ አላቸው ጌታ ኢየሱስ ክርስቶስ እና በእውነት እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል። እናንተ አሁን በተማራችሁት ነገር የረጋችሁ ከሆነ እኔ ፍቃዴን ትቼ የአብን ፍቃድ ልፈጽም የመጣው እኔ እርሱ እንደሆንኩ እኔ ራሱ እግዚአብሔር እንደሆንኩ ብታምኑ በዚህ ነገር ብትጸኑ እናንተ ደቀ መዛሙርቴ ናችሁ፣ ተከታዮቼ ናችሁ፣ ተማሪዎቼ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል አላቸው ይላል። እነርሱም መልሰው እኛ የአብርሃም ልጆች ነን። ተመልከቱ እንግዲህ እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ? ከምንድን ነው ነፃ የምንወጣው? ምንድን ነው እንክርዳዱ?
በእኛ መካከል አለ ስለምትለው ነገር ምንድን ነው? ከምንድን ነው ነፃ የምንወጣው? እኛ የማን ልጆች ነን? የአብርሃም ልጆች ነን ብለው ማን ላይ ይመካሉ? ጌታ ኢየሱስ ክርስቶስ ላይ ይመካሉ። በጣም የሚገርም ትምህርት ሰጣቸው እዚህ ጋር። ኢየሱስም እንዲህ ሲል ይላል ቁጥር 34 ላይ እንዲህ ሲል መለሰላቸው፣ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። ምን የሚያደርግ? ኃጢአት የሚያደርግ የኃጢአት ባሪያ ነው። ባሪያ በዘለቄታው በቤተሰቡ ውስጥ አይኖርም። ግልጽ ነው አይደል? ባሪያ በዘለቄታው በቤተሰቡ ውስጥ አይኖርም። ልጅ ግን ምንም ጊዜ በቤት ይኖራል። እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ። የምታምኑ ነፃ የምትወጡትም በማን በኩል ነው? በወልድ ስጋ በለበሰው እግዚአብሔር። እሱ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ። እውነት ደግሞ ነፃ ያወጣችኋል። የአብርሃም ልጆች መሆናችሁን አውቃለሁ፣ በስጋ አውቃለሁ። ነገር ግን ቃሌን ስለማትቀበሉ ልትገድሉኝ ቆርጣችሁ ተነስታችኋል። የአብርሃም ልጆች ነን ብላችኋል፣ አውቃለሁ። እኔም የአብርሃም ልጆች ናችሁ። ዘራችሁ ሲጣራ ሄዶ የሚገባው አብርሃም ጋር ነው። የአብርሃም ልጆች ናችሁ። ነገር ግን ምኔን አትቀበሉም፣ ቃሌን አትቀበሉም። ስለዚህ እኔን ልትገሉኝ ቆርጣችኋል። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ከአባታችሁ የሰማችሁትን ታደርጋላችሁ። Look፣ ኢየሱስ ከአብ የሰማውን ይናገራል፣ እነሱ ደግሞ ከአባታቸው የሰሙትን ያደርጋሉ። እሱ ይናገራል፣ ያደርጋል። ከማ የሰማውን? ከአብ የሰማውን። እንዳልኳችሁ ይሄ ጉዳይ የችሎታ ሳይሆን የፈቃድ ጉዳይ ነው። ፍቃዱን ለአብ ሰጥቷል። ፍቃዱ ኢየሱስ ክርስቶስ የእግዚአብሔርን ቃል፣ የእግዚአብሔርን ወንጌል፣ የእግዚአብሔርን መንግስት ከሰበከ በኋላ ይገደላል፣ ይቀበራል፣ በሶስተኛውም ቀን ይነሳል። በሱ አህዛብና አይሁድ ወደ እግዚአብሔር መንግስት የሚጨመሩበትን የድነትን መንገድ መርቆ ይከፍታል ማለት ነው። ያ ነው። እናንተም ከአባታችሁ የሰማችሁትን ታደርጋላችሁ። ማን ነው አባታችን? ተመልከቱ እንግዲህ። እነርሱም አባታችንስ አብርሃም ነው ብለው መለሱለት። አሁንም እኛስ አባታችን አብርሃም ነው እንዳሉት ማለት አሁንም ድጋሚ ምን አሉት? የአብርሃም ልጆችስ ብትሆኑ አላቸው አብርሃም የሰራውን ስራ ትሰሩ ነበር። የአብርሃም ልጆች ከሆናችሁ አብርሃም የሰራውን ስራ ትሰሩ ነበር። ከእግዚአብሔር ሰምቼ እውነቱን የነገርኳችሁን እኔን ለመግደል ቆርጣችሁ ተነስታችኋል። አብርሃም ግን እንዲህ አላደረገም። መጽሐፍ እናውቃለን ትሉ የለ ፈሪሳውያን ናቸው አይደለ? አብርሃም እንዲህ አላደረገም። ቆርጣችሁ ተነስታችኋል እኔን ለመግደል። እኔ ነገርኳችሁ ከእግዚአብሔር ሰምቼ ነው። የእግዚአብሔርን ቃል ነው የነገርኳችሁ። እናንተ የምታደርጉት አባታችሁ የሚያደርገውን ነው። ልብ አድርጉ። ኢየሱስ አሁንም አባታቸው ማን እንደሆነ እየተናገረ ነው። ቀጥሎ በደንብ ስሙ። እነርሱስ እኛስ በዝሙት የተወለድን አይደለንም፣ አባታችን አንዱ እግዚአብሔር ብቻ ነው ሲሉ መለሱለት። ይኸው ትምክታቸው፣ እኛ በዝሙት የመጣን አይደለንም። በእኛ ቋንቋ ከበድ የሚል ትርጓሜ ያለው ቃል አለ አይደለ? እዚህ ጋር ባልናገረውም እና እኛስ በዝሙት የተወለድን አይደለንም፣ አባታችን አንዱ እግዚአብሔር ብቻ ነው ሲሉ መለሱለት። ቁጥር 42 በጣም የሚደንቅ ቃል፣ የቅድሙን የእንክርዳዱን ክፍል የማቴዎስ ወንጌል ምዕራፍ 13ን የሚተርክ ክፍል እናገኛለን። ምንድነው የሚለው? ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆን ኖሮ እግዚአብሔር አባታችሁ ቢሆን ኖሮ ነው፣ if ነው፣ እኔ ከእግዚአብሔር ወጥቼ መጥቻለሁና በወደዳችሁኝም ነበር። እርሱ ላከኝ እንጂ በገዛ ራሴ አልመጣሁም። የራሴን ፈቃድ ጥዬ የመጣሁት አብ ስለላከኝ ነው። ስለዚህ እናንተ የእግዚአብሔር ልጆች አይደላችሁ። እሱ እኔን ልኮኛል። እኔን መላኩን የእግዚአብሔር ልጆች ብትሆኑ እኔን መላኩን ትቀበሉ ነበር። እኔ መምጣቴን ትቀበሉ ነበር። አሁንም እኮ ሰዎች እኮ የእግዚአብሔር ልጆች አለመሆናቸው የምንለየው በእግዚአብሔር ቃል አይደለ? ኢየሱስን ሲጠሉት፣ ኢየሱስን ሲያሳድዱት እናያለን። በዚህም ዘመን የኢየሱስን ቃላት ሲያራክሱ፣ ኢየሱስን ተራ ሰው ብቻ ለማድረግ ሲጣጣሩ፣ ብዙ ትምህርቶችን ሲያዘጋጁ፣ ኢየሱስ ክርስቶስ እውነተኛ ጌታ ነው፣ እውነተኛ አምላክ ነው። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ በወደዳችሁኝ ነበር። እናንተ እግዚአብሔር አባታችሁ አይደለም እንጂ ቢሆን ኖሮማ እኔን ትወዱኝ ነበር፣ እግዚአብሔርንም አታውቁት። እርሱ ላከኝ እንጂ በገዛ ራሴ አልመጣሁም። የምናገረውን ለምን አታስተውሉም? ምክንያቱም ቃሌን መስማት ስለማትችሉ። ቃሌን መስማት አትችሉ፣ ቃሌን መረዳትም አትችሉ፣ ምላሽ መስጠት አትችሉ። እናንተ የአባታችሁ የዲያብሎስ ናችሁ። ተመልከቱ እንግዲህ የእግዚአብሔር አባትነት አለ፣ የዲያብሎስ ደግሞ አባትነት አለ። መጽሐፍ እሱን ነው የሚናገረው። እናንተ የአባታችሁ የዲያብሎስ ናችሁ። በጌታ በኢየሱስ ክርስቶስ አለማመን አባቱ ማን እንደሆነ እዚህ ጋር ይናገራል። ማን ነው ይላል? ዲያብሎስ ነው። የአባታችሁንም ፍላጎት ለመፈጸም ትሻላችሁ። ፍላጎታችሁ የዲያብሎስን ፍላጎት መፈጸም ነው ሁልጊዜ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። መጀመሪያውኑ ነፍሰ ገዳይ ነበር። ከመጀመሪያው ነፍሰ ገዳይ ነበር። በእርሱ ዘንድ ምን የለም? እውነት የለም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ እንደምናውቀው እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ ወደ አብ የሚወስድ መንገድ እኔ ብቻ ነኝ ብሏል አይደል? በሩ እኔ ነኝ ብሏል። ይሄንን የሚሽር ሌላ ትምህርት ያመጣል ዲያብሎስ። ውሸታም ስለሆነ፣ ነፍሰ ገዳይ ስለሆነ፣ ሰው እንዲሞት ስለሚፈልግ፣ ሰው ከእግዚአብሔር ተጣልቶ ለዘላለም ቅድም ወዳየነው ወደ እቶን እሳት እንዲወረወር፣ ከእግዚአብሔር የተለየ ሕይወት እንዲኖር፣ በተለያየ ነገር ተጠርቆ ተይዞ የራሴ በሚለው ነገር የራሴ በሚለው ሃይማኖት ተይዞ ከእግዚአብሔር ተለይቶ እንዲኖር ይፈልጋል ዲያብሎስ፣ ስራው ነው። ጌታ ኢየሱስ ክርስቶስ ምን አለ? እናንተ የምትፈጽሙት የአባታችሁን ፍላጎት ነው። እርሱ ከመጀመሪያም ነፍሰ ገዳይ ነው። እናንተ አባታችሁ ዲያብሎስ ነው። በእርሱ ዘንድ እውነት ስለሌለ በእውነትም አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረውን ከራሱ አፍልቆ ነው። ሐሰት ይናገራል። ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው። እኔ ምስክር አለኝ እያለ ነው ጌታ ኢየሱስ ክርስቶስ። የኔ ምስክር አብ ነው፣ የላከኝ አብ ነው። በሕጋችሁ ደግሞ ምስክር በሁለት ይጸናል ብላችኋል። የሁለት ሰዎች ምስክርነት ተቀባይነት እንዳለ በሕጋችሁ ተጽፏል። ምዕራፍ 8 ቁጥር 7 17 ላይ እሱን ይናገራል። በሕጋቸው አለ። ሁለት ሰው ከመሰከረ ምስክርነቱ እውነት ነው፣ ይጸናል። ይሄ ግን ሐሰተኛ ነው። ሐሰት ሲናገር ምስክር የለውም። ከማን ከራሱ ይናገራል፣ አፍልቆ ይናገራል። እኔ ግን እውነት ስለምናገር አታምኑኝም። እውነት እየተነገረ ሰዎች ላያምኑ ይችላል። ዛሬም እውነትን እንናገራለን፣ እውነትን ሰዎች ላይቀበሉ ይችላል። እውነት ኢየሱስ ነው። እውነት እግዚአብሔር ነው። በእርሱ እውነት ብትኖሩ ብትጸኑ፣ የእርሱ ደቀ መዛሙርትም ብትሆኑ የዘላለም ሕይወት ታገኛላችሁ። እረፍት፣ ሰላም፣ ተድላ ይሆንላችኋል። በቀረላችሁ ዘመን እግዚአብሔርን በማምለክ እግዚአብሔርን በማክበር ለእግዚአብሔር በመኖር ሕይወታችሁን ጨርሱ። ምን አለ? ከእናንተ ስለ ኃጢአት በማስረጃ ሊከሰኝ የሚችል አለ? ስለ ኃጢአት ይሄን አድርጓል ኃጢአት ብለው የሚከሰኝ በማስረጃ ማለት ምስክር ያለው ሰው አለ? በሁለት ይጸናል ይላል ሕጋችሁና በእውነት በማስረጃ የሚከሰኝ ሰው አለ? ምክንያቱም ሐሰትን ሲናገር ከምን ይናገራል? እነሱ እኮ ሐሰተኞች ናቸው። እኛ አባታችን አብርሃም ነው ይላል። እኛ ከዝሙት ልጆች አልተወለድንም ይላል። ነገር ግን የምታደርጉት ነፍሰ ገዳይነትን፣ ውሸትን ከማን ተምራችሁ ነው? ከአባታችሁ። የአባታችሁ ድርጊት ነው። አባታችሁ ደግሞ ዲያብሎስ ነው ይላቸዋል። ፈሪሳውያንን ሕግ አዋቂ ነን ባዮችን የእግዚአብሔርን ቃል የሙሴን ሕግ ተንትነን ቁጥር በቁጥር ነጥብ በነጥብ የት እንዳለች እናውቃለን እንረዳለን የሚሉ ሰዎችን ነው ኢየሱስ እየተናገረ challenge እያደረጋቸው ያለው። እውነት የምናገር ከሆነ ለምን አታምኑኝም? እኔ የምናገረው እውነት ከሆነ ለምን አታምኑኝም? ከእግዚአብሔር የሆነ እግዚአብሔር የሚለውን ይሰማል። ከማን የሆነ? ከእግዚአብሔር የሆነ። እናንተ ግን ከእግዚአብሔር ስላልሆናችሁ አትሰሙም። ችግሩ ያ ነው። Source ይለያያል። ምንጭ ለምንድን ነው ሰው ማይሰማው? ሰው ለምን እውነት ሲነገረው አይሰማም? ለምን ሰው የእግዚአብሔርን ነገር ለመቀበል ያዳግተዋል ካላችሁ ከማን አይደለም? ከእግዚአብሔር አይደለም። ስለዚህ ዲያብሎስ ምናችሁ ነው ይላቸዋል ፈሪሳውያንን፣ አባታችሁ ነው። እኔ እርሱ ነኝ፣ እኔ እግዚአብሔር ነኝ፣ እኔ ኢየሱስ ክርስቶስ ፍቃዴን ሳይሆን ፍቃዱን ልፈጽም መጥቻለሁ፣ እሱ ልኮኛል። ክብር ለኢየሱስ ይሁን። ስለዚህ እንክርዳዱን እንግዲህ ጌታ ኢየሱስ ክርስቶስ ተረከላቸው ማለት ነው። እንክርዳዱ ተነቅሎ በእሳት እንደሚቃጠል ሁሉ በዓለም መጨረሻ እንዲህ ይሆናል። የሰው ልጅ መላእክቱን ይልካል፣ እነርሱም ለኃጢአት ምክንያት የሆኑትንና ክፉ የሚያደርጉትን ሁሉ ለቅመው ከመንግስቱ ያወጣሉ። መላእክት ለኃጢአት ምክንያት የሆኑትንና ኃጢአተኞችን በክርስቶስ ኢየሱስ ያላመኑትን ሰዎች ለቅመው በዛ ጊዜ ምን ይላሉ? ያወጣሉ። የእግዚአብሔር ቃል ነው የሚለው፣ ጌታ ኢየሱስ ክርስቶስ ያስተማረው ነው። ራሱ እግዚአብሔር የተናገረው ትምህርት ነው። ለቅሶና ጥርስ ማፋጨት ወዳለበት ወደ እቶን እሳት ይጥሏቸዋል ይላል። ሰዎችን ነው ይጥሏቸዋል የሚለው። በነገራችን ላይ ኢየሱስ ክርስቶስ ከሲኦል ያድናል። ከሲኦል ያድናል። ከሲኦል የምታመልጡበት ብቸኛ መድኃኒት መድኃኔ ዓለም፣ የዓለም መድኃኒት በስጋ ከድንግል ማርያም የተወለደ እሱ ኢየሱስ ክርስቶስ ያድናል። በእርሱ ብታምኑ የዘላለም ሕይወት አላችሁ። ከዚህ ጥርስ ማፋጨትና ከልቅሶ ትወጣላችሁ። ለዘላለም ከሆነ ስቃይ ትድናላችሁ። ማንም ስለእናንተ risk አይወስድም። ኢየሱስ ክርስቶስ ስለእናንተ risk ወስዷል። ማንም ስለእናንተ አልሞተም። ማንም ስለ ኃጢአታችን ዋጋ አልከፈለም ከኢየሱስ በቀር። ማንም ክብሩን ጥሎ አልመጣም። ማንም ክብሩን ሲፈልግ ነው የኖረው። ማንም መመለክ ፈልጓል። ትክክለኛው አምላክ ግን ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። እግዚአብሔር አምላክ የተባረከ ይሁን። ብዙ ጥያቄ ሊኖራችሁ ይችላል። ዛሬ ብዙ የምታነሱት ጥያቄ ይኖራል። ስላሴ ምንድነው? ክርስቶስ ምንድነው? እንዴት ስጋና አምላክ ምን አይነት ትምህርት ነው የሚል ብዙ ጥያቄ ሊኖራችሁ ይችላል። በጣም ብዙ ሰዎች ጥያቄ ጠይቀዋል። እግዚአብሔር ግን ግልጽ ነው። እግዚአብሔር የቅርብ አምላክ ነው፣ ይመልስላችኋል። ወገኖቼ አትሙቱ በኃጢአታችሁ። ፈሪሳውያንን ኢየሱስ ክርስቶስ ስለማትሰሙ እውነትን ስለማትቀበሉ በኃጢአታችሁ ትሞታላችሁ አላቸው። በኃጢአታችሁ አትሙቱ ወገኖቼ። እኔን ዛሬ የምትሰሙ ቅዱሳን ይህን ትምህርት share በማድረግ እስቲ አገልግሉ። በጌታ ፍቅር ልጠይቃችሁ፣ ይህን ትምህርት share አድርጉ፣ ለብዙዎች ይድረስ። ምንም አይከፈልበትም share ማድረግ። Share አድርጉ እስቲ ብዙ ሰዎች በኃጢአታቸው ከሞት ወደ ህይወት ይሻገሩ። በእኔ የሚያምን ከሞት ወደ ህይወት ይሻገራል ብሏል ጌታ ኢየሱስ ክርስቶስ። ከሞት ወደ ህይወት፣ ከጨለማ ከድቅድቅ፣ ከእግዚአብሔር ከተለየው ህይወት፣ ከዚህ ከልቅሶና ከጥርስ ማፋጨት ካለበት እቶን እሳት ኢየሱስ ክርስቶስ ያድናል። ይጥሏቸዋል አለ። በቃ እሱ ነው ያለው። የፍርዱ ቀን ሳይመጣ፣ የዓለም መጨረሻ ሳይመጣ፣ ቀን ሳለ፣ በጉብዝና ወራት አሁን መስማት በምትችልበት በሰው እጅ ሳትወድቅ አሁን በየትኛውም ሁኔታ ውስጥ ሆናችሁ የምትሰሙ ሰዎች ወንጌል ያድናል። ወንጌል ስለ ኢየሱስ ክርስቶስ ነው። በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ በእኛ መካከል ስላለው ጌታ ነው የምናወራው። በአባቱ ዘንድ ያለውን ክብር ትቶ ስለመጣው ጌታ ነው የምናወራው እና በዛን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። በክርስቶስ ያመኑ ሰዎች ያበራሉ፣ ፊታቸው ያበራል፣ የዘላለም ሕይወት አላቸው፣ በደስታ ይሞላሉ። ደስታና ፍስሐ ነው። በዛ መከራ የለም፣ ሐዘን የለም፣ ስቃይ የለም፣ የኢኮኖሚ ውድነት፣ ረሃብ የለም፣ ቸነፈር፣ ጦርነት የለም። በእግዚአብሔር መንግስት፣ በዚህ የዘላለም መንግስት ከእንክርዳዱ የተለየው ስንዴ የእግዚአብሔር ልጆች ናቸው። በክርስቶስ ኢየሱስ ዛሬ አምነው ምላሽ የሰጡ፣ እግዚአብሔር አሁን እንኳን ሲናገር ጆሮ ዳባ ልበስ ብለው የማይሄዱ፣ በወንጌል አምነው ሕይወታቸውን ያተረፉ፣ ከሚመጣው ቁጣ እግዚአብሔር pack አድርጓቸውና ወደ እሳት ጣሏቸው ካለው ከነዚህ ከእንክርዳዱ ምሳሌ እንዳንሆን ከስንዴዎቹ እንድንሆን ዛሬ ምርጫችንን እናስተካክል። ምርጫችንን እናስተካክል። የተዘራው ዘር የእግዚአብሔር ቃል በእናንተ ላይ ይብቀል። እንክርዳድ የዘራው፣ ክፉ ትምህርት የዘራው፣ አመፅን የዘራው፣ ዓለም ላይ ኃጢአትን የዘራው ዲያብሎስ ነው። የዲያብሎስ ልጅነት አይጠቅምም። የእግዚአብሔር ልጅነት ግን የዘላለምን ሕይወት ይሰጣል። እግዚአብሔር አባታችን ነው። እግዚአብሔር አባታችን ነው። እግዚአብሔርን ፊት ለፊት እያየን ማምለክ ይሁንልን። ክብር ለእግዚአብሔር ይሁን። የሚሰማ ጆሮ ያለው ይስማ ይላል። Attention የሚሰጥ ሰው ካለ ዛሬ የሚሰማ ጆሮ ያለው ሰው ይሄን መልእክት ይስማ። ኢየሱስ ክርስቶስ ይወዳችኋል ወገኖቼ። ስለ እናንተ በመስቀል ላይ ተሰቅሏል። ስለ እናንተ ደሙን አፍስሷል። ስለ እናንተ ተቸንክሯል። ስለ እናንተ ተሰቃይቷል። በሰዎች ዘንድ ተተፍቶበታል። ስለ ኃጢአታችሁ፣ ስለ ኃጢአታችን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ እውነተኛው መስዋዕት፣ እግዚአብሔርን ያረካ መስዋዕት፣ እግዚአብሔርን ደስ ያሰኘ መስዋዕት፣ እግዚአብሔርን ለዘላለም ያረካ፣ ለአንዴና ለመጨረሻ ጊዜ መስዋዕት ሆኖ ራሱን ያቀረበ፣ ከአቤል ደም ይልቅ የሚናገር የሚጮህ ሕያው ደም፣ ቅዱስ ደም፣ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሰው መሆን ሳይገባው ሰው የሆነልን ይሄንን እውነት ተቀበሉ። በዚህ ላይ አትደራደሩ። ከነፍሳችሁ ጋር ቁማር አትጫወቱ። ጊዜው አልቋል። ዘመኑ ተፈጽሟል። ዘመኑ ተፈጽሟል። ጊዜ የለም። ጊዜ የለም። የምትሰሙ ሰዎች ይሄንን ጥሪ እናስተላልፍላችኋል። ልቅሶና ጥርስ ማፋጨት ሳይመጣ፣ ወደ እቶን እሳት መጣል ሳይመጣ ዛሬ ውሳኔያችሁን አስተካክሉ፣ መንገዳችሁን አስተካክሉ። እግዚአብሔር ነው የተናገራችሁ ያለው። እኔ እንደሆንኩ እንዳታስቡ፣ እግዚአብሔር እየተናገራችሁ ነው። የሚሰማ ሰው ትኩረት ይሰጣል። ከፌዘኝነት ከብሽሽቅ ይርቃል። ሞኝ አትሆኑ እናንተ። ክርክር አያዋጣም። ከእግዚአብሔር ጋር አትከራከሩ። ከሱ ጋር የሚከራከሩ ደቀዋል፣ እግዚአብሔር አድቅቋቸዋል። እግዚአብሔር ማንንም አይፈራም።
እግዚአብሔር ማንንም አይፈራም። እግዚአብሔር በፍርዱ ትክክል ነው። ጊዜ ሰጥቼ ነበር፣ በልጄ እንድታምን ልኬው ነበር። ከሕግ በታች ልጄ መጥቶ ነበር፣ ተሰቅሎ ነበር፣ ደሙን አፍስሶ ነበር። መች ነው ምላሽ የሰጠኸው? መች አመለከኝ እኔም በምድር እያለ ይልሃል ጌታ አንድ ቀን ይልሻል አንቺንም እህቴ። ስለዚህ ምላሽ ስጪ ለእግዚአብሔር መንግስት። ይሄ መንግስት የዘላለም መንግስት ነው። ሁሉን እየፈጨ የመጣ መንግስት ነው። ስለ ናቡከደነጾር እንቀጥላለን በሚቀጥለው ሳምንት። እግዚአብሔር ይወደናል። ከእንክርዳዱ ምሳሌ ምን ተማራችሁ? ምን ቀረላችሁ? ከስንዴው ወገን ነኝ ወይስ ከእንክርዳዱ ነኝ? የእግዚአብሔር ነኝ ወይስ የዲያብሎስ ነኝ? ልጅነቴ ማን ነው? ዲያብሎስ ነው እየመራኝ ያለው? ፍቃዱን ነው እያደረግኩ ያለሁት ወይስ የእግዚአብሔርን ፍቃድ እያደረግኩ ነው የሚለውን በደንብ ትኩረት መስጠት ያስፈልጋል። እግዚአብሔር አምላክ አብዝቶ ይባርካችሁ። በቀጣይ ደግሞ እንቀጥላለን። ዛሬ በኢየሱስ ምሳሌዎች መንግስተ ሰማይን ያየነው የእንክርዳዱን ምሳሌ ነው። ትርጓሜውንም አይተናል። እግዚአብሔር አምላክ አብዝቶ ይባርካችሁ። ቅዱሳን ወገኖቼ ይህን ትምህርት ለብዙዎች አድርሱ፣ share አድርጉ። በምድር ላይ ያለነው የእግዚአብሔርን ወንጌል ለመናገር፣ የኢየሱስ ክርስቶስን አዳኝነት ለመስበክ፣ ሰዎች ከገሃነም እሳት እንዲድኑ፣ ቅድም እንዳልነው ከለቅሶና ከጥርስ ማፋጨት እንዲወጡ፣ እግዚአብሔር ሕይወታቸውን እንዲለውጥ፣ መንገዳቸውን እንዲለውጥ፣ እረፍትና ተድላ ሰላምም ለዘላለም እንዲኖራቸው ለመጥራት ነው፣ ለጥሪ ነው የተቀመጥነው። በጌታ የሆን ቀን ያልሞት ነው። ለዛ ነው ወንጌል ለመናገር እግዚአብሔር በምድር ካስቀመጠን ድርሻችንን እንወጣ። Share አድርጉ፣ አካፍሉ። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። ትምህርታችንን እንቀጥላለን። ጊዜ ወስጃለሁ አውቃለሁ፣ ግን በቃ አንዳንዴ መሆን ስላለበት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ተባረኩ። እንቀጥላለን። ሻሎም።